በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንበረ ጸባዖት ቅድስት ሥላሴን ንጉሡ አፄ ኃይለ ሥላሴ ናቸው ያሰሩት። እንደሚታወቀው ከቤተ መንግስቱ አጠገብ ነው ያሰሩት። ይሄም የሆነበት ምክንያት አምልኮታቸውን በዚሁ ለመፈጸም በቤተ መንግስትም ያሉት በቤተ ክህነትም ያሉት ቅርብ ስለሆነ በዚሁ። በአሁኑ ሰዓት ያለው ደግሞ መንግስታችን ባለሙያዎችን በመላክ ባለሙያዎችን በመስጠት አብረው ከኛ ጋራ እንዲታደስ ደግሞ ምን አይነት ኮንትራክተሮች ናቸው ማደስ ያለባቸው በቅርስ ጥገና ሙያ ላይ እውቀት ያላቸው በሚል መልምሎ በመስጠት ፈቃዱን በመስጠት እየመጣ በመከታተል የቅርስ ጥገና ባለስልጣን በእውነት ላመሰግን እፈልጋለሁ። እየተከታተለ አብሮ ከኛ ጋር እየሰራ ነው ያለው። ጥር 7 ቀን 2014 ቀን ነው ታቦቱ ከዚህ ወደ ቅዱስ ባለወልድ ቤተክርስቲያን የተዛወረው። ይሄም የሆነበት ምክንያት ቅዳሴ እየተቀደሰ ታቦት እዛ ውስጥ ሆኖ ወጥቶ በመሰላልም ሆነ በስታፎሊንግ ወጥቶ ጥናቱን ማካሄድ ስላስቸገረ ጥር 7 ቀን ሰበካ ጉባኤውም ቅዱስ ሲኖዶስም ብፁዓን አባቶችም አምነውበት ጥር 7 ቀን 2014 ዓ.ም ወደ ቅዱስ ባለወልድ ሄዶ አሁን አገልግሎት እየተሰጠ ያለው በዛ ውስጥ ነው። ስለዚህ ከሀገር ውስጥ እስከ ውጭ ሀገር ያሉ ክርስቲያኖች በሙሉ ተረባርበን ካህን ሳይል፣ ዲያቆን ሳይል፣ መነኩሴ ሳይል፣ ወጣት ሳይል በሙሉ የዚህ ቤተክርስቲያን አማኝ በሙሉ አገልጋይም በሙሉ መንበረ ጸባዖት ቅድስት ሥላሴን አድሰን ጨርሰን ወደዚህ አምጥተን አባቶቻችን ቡራኬ ሰጥተው በእውነት እንዲቀጥል አምሮ አብቦ አምሮበት ግቢው ካቴድራሉ አምሮበት እንዲታይ መላው ሕዝበ ክርስቲያን በእውነት ከጎናችን እንዲሆንና እጅ እንዲዘረጋልን ነው እኔ ማሳሰብ እንፈልገው።
ይግባው ለእግዚአብሔር። ከዚህ በመቀጠል ከአባቶቻቸው እግር ያጠኑትን የተማሩትን የዚሁ የካቴድራሉ ሰንበት ትምህርት ቤት መዘምራን ያቀርቡልናል። ወደ እነርሱ እንሄዳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ማርያም አምጣነ አምጣንኪ አዝማን አምጣንኪ አዝማን የአዝማንኪ ማርያም ድንግል ማርያም ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
እነሆ መካከል ላይ ከኦርቶዶክስ ተዋሕዶ ሃይማኖታቸው የሚያቋርጥ ጠላታቸውን እግዚአብሔር የያዝላችሁ በሏቸው። ጀማሪ ብቻ ሳይሆኑ ፈጻሚ ያርጋችሁ ብላችሁ እልል በሉላቸው። እናንተም አሜን ብላችሁ ተቀበሏቸው። እልል ብላችሁ አመስግኑልን።
ሰነበታችሁ። የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እስቲ በእልልታ በዓሉን አብስሩ። ድገሙት እስቲ። አይሰማም እንዴ? ዙሪያውን በጣም እስቲ ሰው ብዙ ነው። እልልታው በጣም ያንሳል። በሶስት ነው የሚጸናው። ክብር ምስጋና ለሥላሴዎች ይሁን። አጭር ሪፖርት ይቀርባል። በመቀጠል አጭር የገንዘብ አሰባሰብ ሂደት እናከናውናለን። ከዛ ቀጥሎ በብፁዓን አባቶች በዓሉን አስመልክተው ትምህርተ ወንጌል በመስጠት በዚያው አያይዘው ቃለ ምዕዳንና ቡራኬ ይሰጡንና ታቦተ ሕጉን በቀጥታ ወደ ቅዱስ ባለወልድ በሚዲያ እንደሰማችሁት የምናስገባበት ዕለት ስለሆነ የዘንድሮውን በዓል ለየት የሚያደርገው ይሄ ነው። እስቲ እልል በሉና አሁንም አብስሩት። ለዚህ ይህን ታላቅ ሕንፃ ለማደስ ላደረሰን ለአምላካችን ክብር ምስጋና ይግባው እንበልና እልል እንበል። በመቀጠል ቅድም እንደገለጽኩት የካቴድራላችን አስተዳዳሪ ሪፖርቱን ያቀርባሉ። መነጋገር ሳይኖር ሁላችንም በአንክሮ በጥሞና ማድመጥ ይኖርብናል። ያንን ካደመጥን በኋላ ነው ሁሉን ነገር ማድረግ የምንችለው። ወደ ሪፖርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄ ቃል ዝም ብሎ የመጣ ሳይሆን ሰይጣንን ድል ለመንሳት የተሰጠን ልዩ ቃል ነው። ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። ሁሉ በእሱ ሆነ፣ ሁሉም በእሱ ተከናወነ፣ ያለ እርሱ ግን ምንም ምን የሆነ ነገር የለም። ብፁዕ አባታችን አቡነ ኤልያስ በአውሮፓ የአውሮፓና የስዊድን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን ዶክተር አቡነ አረጋዊ የብፁዕ ቅዱስ ልዩ ጽሕፈት ቤት እና የውጭ ግንኙነት የበላይ ኃላፊ ሊቀ ጳጳስና የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በአሜሪካ ዴንቨር ኮሎራዶ ሀገረ ስብከት ሊቀ ጳጳስ፣ ክቡር መላከ ሕይወት ቆሞስ አባ ወልደ ኢየሱስ የአዲስ አበባ ሀገረ ስብከት ካህናት አስተዳደር መምሪያ፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ አባቶች፣ መነኮሳት፣ ወንድሞች ዲያቆናት፣ የካቴድራላችን የሰበካ ጉባኤ አባላትና የህንፃ እድሳት ልማት ኮሚቴ አባላት በሙሉ፣ የሰንበት ትምህርት ቤት ወጣቶች፣ በዚህ ልዩ ቀን በመንበረ ጸባዖት ቅድስት ሥላሴ ግቢ ተገኝታችሁ የአጋዕዝተ ዓለም ቅድስት ሥላሴን በዓል ለማክበር ለመክበርም የተሰባሰባችሁ ምዕመናንና ምዕመናት ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም። አቤቱ ጌታ ሆይ ኃጢአታችንን ብትቆጥር ኖሮ ማን በፊትህ መቆም ይችል ነበረ? ኃጢአታችንን፣ በደላችንን፣ መተላለፋችንን ሳይቆጥር በምሕረቱ በቸርነቱ ጠብቆ በዚህ ቅዱስ ቦታ የአጋዕዝተ ዓለም ቅድስት ሥላሴን በዓል እንድናከብር ያሰባሰበን አምላካችን ክብርና ምስጋና ለእሱ ይድረሰው። ልብላችሁ አመስግኑ። እንኳን ለአጋዕዝተ ዓለም ሥላሴ ጥር 7 ቀን በዓል በሰላም በጤና ጠብቆ አደረሳችሁ። እንዲሁም ለልደቱ በሰላም በሕይወት ጠብቆ እንኳን አደረሳችሁ። አይ እጅን የፈጠረ እሱ፣ ዓይንን የፈጠረ እሱ፣ አንደበትን የፈጠረ እሱ። እልል ብሎ ካመሰግናችሁ በደንብ እልል ብላችሁ አመስግኑ። እግዚአብሔር አምላካችን የተመሰገነ ይሁን። ከዚህ ቀጥሎ ሰዓት እንዳልፈጅ ትንሽ ስለዚሁ ስለምታዩት የመንበረ ጸባዖት ቅድስት ሥላሴ ታሪካዊው ካቴድራል አጭር ሪፖርት እንዳቀርብ በታላቅ አክብሮት እጠይቃለሁኝ እንዲፈቀድልኝ። እንደሚታወቀው የመንበረ ጸባዖት ቅድስት ሥላሴ ካቴድራል በንጉሡ በአፄ ኃይለ ሥላሴ አማካኝነት በ1924 ዓመተ ምህረት ተመስርቶ የግንባታው ስራ ባለሰለሰ ጥረት ተጀምሮ እየተሰራ እንዳለ በ1928 ዓመተ ምህረት ሀገራችንን ጠላት በመውረሩ ምክንያት የግንባታው ስራ ተቋርጦ ከ5 ዓመት በኋላ ንጉሡ ከስደት ድል አድርገው ወደ ሀገራቸው ሲመለሱ የተቋረጠውን የካቴድራሉን የግንባታ ስራ ንጉሡ በቁጭት በመነሳሳት እንዲቀጥል በማድረግ በ1933 ዓመተ ምህረት ተጀምሮ ከ3 ዓመታት ቆይታ በኋላ በ1936 ዓመተ ምህረት ህንፃው ተጠናቆ ታቦተ ሕጉን በክብር በማስገባት ለሕዝበ ክርስቲያኑ አገልግሎት መስጠት ጀመረ። ከዚሁ አገልግሎት ከጀመረበት ጊዜ አንስቶ ያለውን ዘመን ስንቆጥር 78 ዓመታትን አስቆጥሯል። ከምስረታው ዘመን ጀምሮ ያለውን ዘመን ስንቆጥር ደግሞ 90 ዓመታትን ያስቆጠረ ታላቅ አንጋፋ ካቴድራል ነው። ካቴድራሉ ቆይ አሁን ዝም ብላችሁ አዳምጡ። በኋላ እንልልናለን። ካቴድራሉ በሀገራችን በኢትዮጵያ ካሉት ገዳማትና አድባራት ለየት የሚያደርገው እንደሚታወቀው ቅዱሳን ፓትርያርኮች በፓትርያርክነት የሚሾሙበት፣ ብፁዓን አበው ሊቃነ ጳጳሳት በኤጲስቆጶስነት የሚሾሙበት፣ ልዩ ልዩ መንፈሳዊና ብሔራዊ ስነ ስርዓቶች የሚከናወኑበት፣ ለሀገራቸው ታላላቅ ስራ ያበረከቱ ታዋቂ ሰዎች፣ አርበኞች፣ በአጠቃላይ ለሀገራቸው ደማቸውን ያፈሰሱ አጥንታቸውን የከሰከሱ በዘላቂ ማረፊያነት የሚቀበሩበት ታላቅ ካቴድራል ለመሆኑ በሁሉም ዘንድ የታወቀ ነው።
ይሁን እንጂ ይህ ታላቅ ካቴድራል ከተሰራበት ጊዜ አንስቶ ወጥ የሆነ ወይም ጥልቀት ያለው እድሳት ሳይደረግለት የቆየ በመሆኑ በአሁኑ ሰዓት የአገልግሎት ዘመኑ እያረጀ እየጨረሰ በመሆኑ በዶሙ አካባቢና በዙሪያው ያሉት ድንቅ ድንቅ በጠበብት ሰዎች የታነጹ በመላእክትና በመስቀል አምሳል የተሰሩ ኪነ ሕንፃዎች ከላይ ከጣሪያው ላይ ውሃ እያፈሰሰ አጠቃላይ ሕንፃው በአልጌና በጥላሸት የተወረሰውን ጥልቀት ያለው እድሳት ያስፈለገ በመሆኑ ይህንን እድሳት ለማደስ ያስችለን ዘንድ በቅድሚያ ለቅዱስ ሲኖዶስ በማቅረብ መታደስ እንደሚገባው ቅዱስ ሲኖዶስ በሰጠው ፈቃድና ውሳኔ መሰረት የቅርስ ባለቤት ለሆነው ለፌዴራል የቅርስ ባለስልጣን መስሪያ ቤት ፈቃድ ጥያቄ አቅርበን ሁለት ባለሙያዎችን በመላክ የህንፃውን ጉዳት በመመርመር እና በማጥናት ለመስሪያ ቤቱ ባቀረቡት ሪፖርት መሰረት ተወካይ መድቦልን የጥገናውን ስራ ማከናወን እንድንችል በሰጠው ፈቃድ መሰረት የካቴድራሉ አስተዳደር ሰበካ ጉባኤና የልማት አብይ ኮሚቴው ከቴክኒክ ኮሚቴው ጋር በጋራ ባደረገው ውይይት መሰረት የጥናቱን ስራ ማከናወን ያለበት ድርጅት ከቅርስ ጥበቃ ባለስልጣን መስሪያ ቤት ጋር የስራ ግንኙነት ያላቸውን አርክቴክቶች እንዲሁም አማካሪ ድርጅቶችን መልምሎ እንዲሰጠን በደብዳቤ ጠየቅን። በዚሁ መሰረት አንደኛ ኤምኤች አማካሪ ድርጅት፣ ሁለተኛ ፋሲል ጊዮርጊስ አማካሪ ድርጅት፣ ሶስተኛ አትኮን አማካሪ ድርጅትን በደብዳቤ ጠቅሶ በሰጠን መሰረት በማወዳደር ፋሲል ጊዮርጊስ የተባለው አማካሪ ድርጅት ያለፈ በመሆኑ ሕጋዊ ውል ተዋውለን ስራውን በካቴድራሉ ከተዋቀሩት የቴክኒክ ኮሚቴዎች ጋር ምክክር በማድረግ የጥናቱ ስራ እጅግ እጅግ አድካሚ በሆነ ተከናውኖ የተጠናቀቀ መሆኑን የጋራ ውይይት በማድረግ ዛሬ ታቦተ ሕጉ ጥር 7 ቀን 2014 ዓመተ ምህረት በሚከበረው ዓመታዊ ክብረ በዓል እንደተከበረ ለእድሳቱ ስራ ሲባል በቀጥታ ጥንታዊ በሆነው ወደ ቅዱስ ባለወልድ ቤተክርስቲያን ለማስገባት በተደረገው ስምምነት መሰረት እነሆ በዛሬው ዕለት ታቦተ ሕጉን ከላይ በተገለጸው ቤተክርስቲያን የምናስገባ መሆኑን እንኳን አደረሰን ለዚህ ስራ አደረሳችሁ በማለት በዓሉን ለማብሰር እወዳለሁ። አሁን እልል የሚያሰኝ ስለሆነ ሁላችሁም እልል ብላችሁ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን በዚህ የተገኛችሁ ሁሉ፣ ከዚህ ቀጥሎ የምናከናውናቸው ስራዎች በካቴድራሉ አብይ ኮሚቴ ስር የተዋቀሩ የቴክኒክ ባለሙያዎች አማካኝነት መርሃ ግብሩ እየተነደፈ ቀጣዮቹን ስራዎች የምናከናውን ይሆናል። ይኸው የቀጣዩን ስራ በተመለከተ ጥገናውን ወይም እድሳቱን ስራ የሚያከናውንልንን ምን አይነት ኮንትራክተር እንደሆነ አሁንም የቅርስ ጥበቃ ባለስልጣን መስሪያ ቤትን እንደዚህ አይነቶቹን ቅርሶች የሚጠግንና የሚያድስ ከመስሪያ ቤታችሁ ጋር የስራ ግንኙነት ያላቸውን ኮንትራክተሮች መልምሎ እንዲልክልን መልመላችሁ ላኩልን በማለት በደብዳቤ ጠየቅን። በዚሁ መሰረት አንደኛ ባርኔሎ ኮንስትራክሽን ድርጅት፣ ሁለተኛ ሚሳክ ኮንስትራክሽን ድርጅት፣ ሶስተኛ ኤሚ ኦሊንዶ PLC ድርጅት፣ አራተኛ ፕላኔት ሙዚየም የህንፃ ግንባታ ድርጅት የሆኑትን በቅርስ ስራ ላይ የተሳተፉትን እና ልምድ ያላቸውን ኮንትራክተሮችን በደብዳቤ ገልጾ በላከልን መሰረት ለመስራት ፈቃደኝነታቸውን እንዲገልጹልን የፍላጎት መግለጫ እንዲያቀርቡልን ለኮንትራክተሮቹ መስሪያ ቤት ልከንላቸው አራቱም ኮንትራክተሮች የመስራት ፍላጎታቸውን ገልጸውልናል። በዚህም መሰረት በቀጣይ ካቴድራሉ ነፃ ሆኖ ኮንትራክተሮቹ የደረሰበትን ጉዳት በጥናቱ መሰረት ቦታው ካቴድራሉ ውስጥ ተገኝተው ዋጋ ሞልተው ካቀረቡ በኋላ አሸናፊውን ድርጅት በመለየት በመቀጠል ያለውን የስራ ሂደት በቅደም ተከተል የምናከናውን መሆኑን እናሳውቃለን። ስለዚህ ምዕመናንና ምዕመናት አስተዋጽኦአችሁን እንድታበረክቱ በሥላሴ ስም እያሳሰብኩ ከፍ ባለ አክብሮት ጥያቄን እያቀረብኩ ሪፖርቴን በዚሁ አጠቃልላለሁ። ስብሐት ለእግዚአብሔር። ጥር 7 ቀን 2014 ዓ.ም የብፁዓን አባቶች በረከት ይድረሰኝ። ከዚህ ቀጥሎ እንግዲህ የሚቀጥለውን ፕሮግራም የካቴድራል ዋና ጸሐፊ ያስተዋውቁናል። ወደ እሳቸው።
የተከበሩ ክቡር ሊቀ ስልጣናትን ቃለ ሕይወት ያሰማልን በሉና በእልልታ አመስግኑልን። እንግዲህ የህንፃው የስራ ሂደት ምን እንደሚመስል ከሪፖርቱ ለመረዳት እንደቻላችሁ እርግጠኛ ነኝ። ከዚህ ቀጥሎ እንግዲህ የገቢ አሰባሰባችንን በተመለከተ በህንፃ አሰሪው ስር የገቢ አሰባሳቢ ኮሚቴዎች አሉ። በዙሪያው በወጣቶች ልጆች ጃንጥላ እየዞረ ነው። እዚህ አውደ ምሕረቱ ላይ ምንጣፍ ተነጥፏል። እንግዲህ አሻራችሁን ማሳረፍ ይገባችኋል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክም ነው እንደሚሉት አባቶቻችን። ስለዚህ ብዙ ጊዜ ይህንን የልመና ስራ ቀዝቀዝ አድርገነው ነው የሰነበት ነው። ለምንድን ነው? ጥናቱ ተጠንቶ የሚያልቅበት ቀን 90 ቀን ነበረ። ስራው እንደምታዩት ወደ ውስጥ ሲገባ በጣም ውስብስብ የሆነ ቅድም እንደተገለጸው እንደገና ሌላ 90 ቀን አስጨመረ። ወደ 9 ወር አካባቢ ገባን። ይገርማቸዋል። ስለዚህ የተዋቀሩት የቴክኒክ ኮሚቴዎች እውቅ የሆኑ ሰዎች ናቸው። ጊዜያቸውን መስዋዕት አድርገው ሌት ተቀን እስከ ምሽቱ 3 ሰዓት ድረስ እያመሹ ለአማካሪ መሐንዲሱ ብቻ አልለቀቁለትም። ምክንያቱም አማካሪ መሐንዲሱ ያጠናውን ለቴክኒክ ኮሚቴው ይቀርባል፣ እነሱ approve ያደርጋሉ።
በሀገር ውስጥና በውጭ ሀገር ያላችሁ ኢትዮጵያውያን በሙሉ ይህን መንፈሳዊና ታሪካዊ ካቴድራል ለትውልድ ተሻጋሪ በሆነ መልኩ እድሳት ለማድረግ በሚደረገው የበረከት ስራ እንድትሳተፉ ጥሪ ቀርቦላችኋል። በመሆኑም ለዚህ ዓላማ በተከፈተው የባንክ ሂሳብ ገቢ በማድረግ የአቅሞን አስተዋጽኦ ለማበርከት ቅርሳችንን በጋራ እናድስ፣ እንንከባከብ በማለት ጥሪውን ያቀርባል። በኢትዮጵያ ንግድ ባንክ 1000 00 37 78 63 እንዲሁም 4፣ አቢሲኒያ ባንክ 53 43 11 86፣ በንብ ባንክ የሂሳብ ቁጥር 7 00 22 33 55 16፣ በመጨረሻም በአዋሽ ባንክ የሂሳብ ቁጥር 01 32 04 14 05 03 03 በማድረግ የባንክ ሂሳብ ገቢ ማድረግ ይችላሉ። ቅርስን መጠበቅ ኢትዮጵያዊ ኃላፊነትን መወጣት ነው።